ግን እንዴት እንደምትሰራ ጣልቃ ልገባባ አልችልም። አንተ በተሰጠ 8 ደቂቃ
Freedom ሰጥቷል። የፖለቲካውን መጫወት ባለው ነገር ላይ።
ሰጥቻለሁ። እኔ ስልጣን የለኝም። አንተ ቄሮ ፖለቲካው እንዴት እንደሚሰራ እንዲያወራ እንዲተናገር አጸያፊ ነገር ካልሆነ፣ ህግን የማስፈጸም ነገር ካልሆነ በስተቀር።
አንድ ንግግር እንትን quote ላድርግላቸው። አንድ ንግግር ቃል በቃል አቶ ሽመልስ አብዲሳ ያሉትን፣ ብልጽግናን የሰራ ነው ለራሳችን ነው። ስንሰራው ኦሮሞን በሚመስል መንገድ ነው የሰራ ነው።
እኛ ያልፈቀድነው
እኛ ያልፈቀድንለት ማንም ሰው ወደ ስልጣን አይመጣም።
Thank you.
እዚች ጋ እኔም አንድ ነገር ልበል። ብልጽግናን በልካችን በቁመታችን የሰራ ነው እኛ ነው። ከላይ ያለውን ተውት አረፋ ነው ብሎ ያለው ደግሞ ጓያ
እሱ እስር ቤት ነው። እሱ አሁን እኮ እስር ቤት ነው። ይኸውልህ አረፋ ቢሆን አረፋ
ስለመሆኑ ጉዳይ አይደለም እያወራ ያለው።
ይኸውልህ ሽመልስ አረፋ ቢሆን፣ አዳምጠኝ። ሽመልስ አረፋ ቢሆን ኖሮ ዮሐንስ ቧያለው ዛሬ አዋሽ አርባ አይታሰርም ነበር። It don't make no sense.
እሱማ እነ ደብረ ጽዮን እጃችሁን ስጡ ብለው ደብዳቤ የጻፈውም ክርስቲያን ታደለ እስር ቤት ነው። ታየ ደንዳም የሰላም ሚኒስቴር እስር ቤት ነው። አሁን እኮ እንትን ነው መሬት ላይ ያለው
በተጨባጭ ይኸውልህ ብልጽግና ማን ነው ስትል አብይ አህመድ ነው፣ ሽመልስ አብዲሳ ነው። በተጨባጭ አሁን ሽመልስ አብዲሳ by the way ከየትኛው ሚኒስቴር
ምክትል ጠቅላይ ሚኒስትሩ ማን ነው?
አሁን ሽመልስ አብዲሳ
ምክትል ጠቅላይ ሚኒስትር
No, ይኸውልህ ሽመልስ አብዲሳ በኢትዮጵያ ስልጣኑ
ሽመልስ ለምን ትሄዳለህ? ምክትል ጠቅላይ ሚኒስትሩ
ቆይ እስቲ ላስጨርስ። እሺ፣ አቶ ተመስገን ጥሩነህ ናቸው።
Symbolical representation የሆነ ነገር እንዴት mention ታደርጋለህ?
ሽመልስ አብዲሳ ቴዲ ይህንን ይኸው ሽመልስ አብዲሳ ኢትዮጵያ ውስጥ ካሉ ሚኒስቴሮች፣ የውጭ ጉዳይ ሚኒስቴር፣ እያንዳንዱ ሚኒስቴሮች በላይ power እንዳለው የምታየው እስኪ የመንግስት ክብረ በዓል ይሁን በራሱ አውሮፕላን በራሱ private jet የኦሮሚያ ሹማምንቶችን ይዞ እንትን ይሄዳል። ጅጅጋ ያርፍና የሆነ 100 ሚሊዮን ብር ሰጧችሁ ይላል። መቀሌ ሄድና 50 ሚሊዮን ብር ሰጧችሁ። ደቡብ በቃ ይሄ ሰውዬ ሁለተኛው ጠቅላይ ሚኒስትር ሽመልስ ነው። አሁንስ
እኔ አንድ በኢህአዴግ ጊዜ የክልሎች ትልቁ power በእነማን እጅ ያለ ይመስላል? በክልሉ ፕሬዚዳንት፣ በምክትሉ፣ ጽሕፈት ቤት ኃላፊ በማን ይመስላችኋል?
ጽህፈት ቤት ኃላፊ፣ ጽህፈት ቤት ኃላፊው ነው ያንቀጠቀጠ የፓርቲ ጽህፈት ቤት ኃላፊ።
በማን ይመስላል? ሀብትሽ?
ያ የፓርቲ ጽህፈት ቤት ኃላፊ ኢህአዴግ at least እኮ ወይ TPLF የተጠቀመው ምን መሰለህ? At least TPLF ህግን የራሱን ህግ ይከተላል። ገብቷል። የፓርቲ ጽህፈት ቤት ኃላፊ ያወጣል። Even ኢህአዴግ ውስጥ እኮ 9 9 9 ያደረጉና centralize ሲያደርጉት ማለት ነው። የኢህአዴግን ራሱ እነሱ ገብተው ግን ዋና ዋናውን ዘጠኝ ሰው ወሳኝ አድርገዋል። ዘጠኝ ከኦሮሞ፣ ዘጠኝ ከአማራ አላቸው። እነሱ አሉ። አጋር ፓርቲ የሚሏቸው የሉ። ከዛ ምንድን ነው የሚያደርጉት? ዋና ወሳኞቹ ግን እነ ሟቾቹ እነ ማን ናቸው? አባይ ፀሐዬ ምናምን የነበሩት፣ እነ በረከት ነበር የነበሩት። ስለዚህ አሁንም ተመሳሳይ አብይ አህመድ እኮ አማራ ክልል ስማ፣ ስድስት ፕሬዚዳንት የቀየረው እኮ አማራ ክልል በወያኔ ጊዜ እንኳን አይተነው ማናውቀውና just joke ነው። ይህንን አሁን ኢትዮጵያ ውስጥ ብልጽግና አለ፣ እኩልነት አለ። እኔ አሁን ለአማራ ክልል ድልድይ ሰራውለት የአማራን ሕዝብ እንደው ለማታለል የሚሄዱበት መንገድ ምንድን ነው? አባይን ተሻግረን
አንድ ነገር እናውራ።
አባይን ተሻግረን ቁማር በላናቸው ብሎ ነበር ሽመልስ የዛሬ 5-6 ዓመት። አሁን ደግሞ ድልድይ ሰራንላቸው፣ ብልጭልጭ ነገር አስቀመጥንላቸው፣ የአማራ ሕዝብ በቃ ሰሩልን ብሎ ይቀበላል አይነት የጅል ፖለቲካ ነው የሚጫወተው። አሁን ላይ እንደዛ ማድረግ የሚቻልበት ነገር የለም።
አሁን እሱ ነው። አሁን እኮ እንዴት መሰለህ የጅል ፖለቲካ ነው ስትል ፖለቲካውን ለሚያራምደው ሰው የ smart ፖለቲካ ሊሆን ይችላል። አንተ ጥያቄ መሆን ያለበት አንተ ይሄ ከገባ እስከዚህ ድረስ ከመጣ ይሄ እንዳይሆን ምን አደረክ ነው እንጂ ጅል ነው፣ ጅል ነው፣ ጅል ነው፣ ጅል ነው፣ ፋራ ናቸው ምናምን ምናምን እያልክ አይደለም። ዋናው ቁም ነገሩ okay ፋራ መሆናቸው ከገባ
በዛ መንፈስ አይደለም ቴዲ። እኔ በአሁን አንተ ቅድም እንደውም ስትናገር አንተ ስትናገር undermine ማድረግ አብይን ብለኛል። እኔ አንዳንድ የአማራ ብሔርተኞች በጣም ነው የሚስቁ። አሁን ቅድም 6000 ፋኖ ልከን አብይን መግደል እንችላለን ምናምን ሲል ነበር አንበሳ የወረደለት ሰውዬ። አሁን እኔ አሁን ይሄ ተራ childish የሆነ ትንታኔ ነው።
አብይን ለመግደል ከቻልክ 6000 መስዋዕት አድርገህ እኮ የአማራ ህዝብ እንደዚህ እየታገለ ነው። 6000 ሞቶ አብይ ቢሞት እኔ ደስተኛ ነኝ። እንደ እውነት ለመናገር አብይና ስርዓቱ መሞት ከቻለ በ6000 መስዋዕትነት ትልቅ ነገር ነው። እና unrealistic የሆነ ነገር በዝም ብሎ በመወርወርም አይደለም። Undermine እኔ የምለው ምን መሰለህ፣ የአብይን ስርዓት መገምገም ምንድን ነው? አብይ የሚጠቀማቸው የ military power ኡ ምንድን ነው? የስርዓት ውስጥ ያለው ጠንካራ ጎን የትኛው ነው ብሎ analysis መስራት ያስፈልጋል። ጥንካሬውን ለእሱ ስትል ሳይሆን ለራስህ በትክክሉ ማስቀመጥ፣ በዛ ደግሞ ተመጣጣኝ preparation ያስፈልጋል ለትግሉ ማለት ነው። ዝም ብሎ ግንቦት 7 ድሮ ጫካ ኤርትራ በረሃ ሆነው ምን ይሉ ነበረ? 30,000 ጦር አለን ይላሉ። ሲመጡ መጨረሻ ላይ 300 ወታደር ነው የያዙት። እንደዚህ አይነት ፖለቲካ የሚያራምዱ የአማራ ትግል እንዲህ ነው ደግሞ misquote እንዳያደርጉኝ የአማራ ፖለቲካ እንዲህ ነው እያልኩ አይደለም። አማራ at least በጎጃም ብቻ ከ50 ከ60 ሺህ ጦር በላይ አለ። በትንሹ ነው ማውራት። ጎንደር እንደዛው፣ ወሎ እንደዛው፣ ሸዋ እንደዛው። ትልቅ አደረጃጀት ነው እየተፈጠረ ያለው። ብርሃኑ ጁላ ቅድም ሲታይ በክፍለ ጦር ደረጃ ሁሉ ተደራጅተው ነው እያለ ያለው።
Interesting። አንድ ጥያቄ እሺ ልጠይቃችሁ። ለምሳሌ የንጉሱን ስራ ስታይ ኮሚቴ የመሰረቱ ላለፉት 3-4 ዓመታት ውስጥ ውስጡን ስር የሰደዱ የጦር ጀነራሎች ሁሉም ቦታ ይዘው ካጠናቀቁ በኋላ መጀመሪያ በነገራችን ላይ የደርጉን የጀነራሎች ባህሪያቸውን ስታይ ለንጉሱ ከነሱ በላይ አሽቃባጭ አይገኝም። በጣም ነበር የሚያደንቋቸው እና ህዝቡ እንኳን እንደ ምሬት በሚናገር ሰዓት እነ አጥናፉ አባተ፣ እነ ኮሎኔል መንግስቱ ኃይለማርያም፣ ሌሎች የምታዩዋቸው ይሄ ህዝብ ምንድን ነው የሚያማረው? ንጉሱ እርሱ እኮ የሚሰሩት ነገር እያሉ በጣም ነው የሚያደንቋቸው። Which is ጥርጣሬ እንዳይኖራቸው ነው ሲያደርጉ የነበሩት ማለት ነው። በዛ መንገድ ሜዳ ሆኑላቸው፣ መንበሩን ተቆጣጠሩ። አሁን መፈንቅለ መንግስት ምን እንደሆነ ኮሎኔል መንግስቱ ኃይለማርያም ያውቃል ማለት ነው። ቀደም ሲል ነግሬሃለሁ። የቤተ መንግስት ጠባቂዎችን አሰናድቷል። በጦሩ መካከል ክፍፍል ፈጥሯል። ለስልጣኔ አደጋ ናቸው ብሎ የሚያስባቸውን ሰዎች በጊዜ አስወግዷል። 60ዎቹን ጀነራሎች አለመግደል ይችል ነበር። ይሄ ሰውዬ በአብዮት ስለመጣ፣ በመፈንቅለ መንግስት ስለመጣ እነዚህ ሰዎች ብተዋቸው እኔ በመጣሁበት መንገድ ይፈነቅሉኛል የሚል እሳቤ አለው። መሀል ላይ የነ ጀነራል መርዕድ እና የነ አማሃ መፈንቅለ መንግስትም ሲከሽፍ አስቀድሞ ባዘጋጀው የቤተ መንግስት ጠባቂዎች ዘንድ ነው። ሰውየው ተዘጋጅቶላቸዋል ነው የሚባለው። Okay፣ ደርግ የወደቀው እንዴት ነው ካልክ alliance ተፈጥሮ በጦርነት ነው አይደለም? በጦርነት ወደቀ። ኢህአዲግ እንዴት ነው የወደቀው ካልክ ኢህአዲግ ደግሞ የወደቀበት በህዝባዊ አመፅ፣ ወቅቱን የሚመጥን ነገር በማድረግ፣ social media በለው፣ ሰርጎ በመግባት በለው።
በኢህአዴግ ውስጥ alliance ተፈጠረ፣ ኦፒዲኦ እና ብአዴን።
Okay፣ አሁን እያንዳንዱ ያለፉበትን ወይም ደግሞ ወደ ስልጣን ያመጣቸውን መንገድ ጠንቅቀው የሚያውቁ መሪዎች ከሆኑ አንተ እነሱ ጠንቅቀው በሚያውቁበት የመጫወቻ ሜዳ ነው መምጣት ያለብህ ወይስ ፈጽሞ ባልተዘጋጁበት መንገድ ነው መምጣት ያለብህ? ለዚህ ዲዛይን ማበጀት የለብህም? ወጥ የሆነ strategist ይሄ ዝም ብሎ በነገር ላይ ጦር ስታቋቁም ራሱ ተዋጊ ያስፈልጋል፣ የፖለቲካ ክንፍ ያስፈልጋል። ተዋጊ ፖለቲከኛ ሊሆን አይገባውም። ሁለቱ የተለያዩ ነገሮች ናቸው እና ፍጹም የተለየ ነገር ማርቀቅ፣ ዲዛይን ማድረግ አይጠበቅብህም ብለህ ታስባለህ? አሁን ለምሳሌ social media ላይ ከሆነ በ social media ሰርገው ያስገቡብሃል፣ ቋንቋን ይደበላልቃሉ። በከተማ ግርግር እንትን ልበል ካልክ በከተማ ግርግር ያ እንዳይሆን ደግሞ ተዘጋጅተውላል ሊሆን ይችላል ብዬ አስባለሁ። በመፈንቅለ መንግስት እንዳይሆን አራት አምስት ቦታዎች አሉ። እነዚህ ከሆኑ ስልጣን ቀይራለሁ ማለት ያለብህ ወይ በምርጫ ነው ወይ በምንድን ነው? ዲዛይንስ ማበጀት የለብህም ወይ? ግልጽ የሆነ ነገር መያዝ የለብህም? እንዲሁ ዝም ብለህ በእንትን ከመነዳት የሆነ ማሰብ ያለብህ አይመስልም?
ፖለቲካ ላይ በነገራችን ላይ በተለይ እንደዚህ ወይም የጦርነትን መርጠህ ትግል ውስጥ ወይም የትግል ፖለቲካን ስታራምድ ልክ ሜዳው ላይ ወርደው እንደሚዋጉት ሰዎች ሁሉ ከዛ ባልተናነሰ መንገድ ፕሮፓጋንዳ በጣም ትልቅ value ያለው፣ እኩል በኩል በሚባል ደረጃ ማለት ነው። ጠላትን በፈለክ ሰዓት ማሸበር ትችላለህ። እንዲሁ 100,000 አለኝ ብለህ 10 ሰው ኖሮ 10ሩን ልከህ ልታሸብር ትችላለህ። 10 ጥይት አስተኩሰህ ማለት ነው። ግን እነዛ ሰዎች ሲያምናሉ ወይ? ሊያምኑ ያስፈልጋል። ማለትም 100,000 አለው ሲባል 100,000 አለ ብሎ እንዲያምኑ ያስፈልጋል ማለት እና በእኛ ሀገር ያው የሚሰሩ ስራዎች ብዙ ጊዜ የሚታዩ ናቸው። Practically የምናያቸው ነገሮች አሉ። በመንግስትም በኩል ከዚህ በፊትም በጣም በተደጋጋሚ አንስቻለሁ። በቀደም የተነሳ ሀሳብ ነበረ፣ የባህር ኃይል አዝምቷል የሚባል ነገር ለምን የሚል ጥያቄ ብዙ ጊዜ ሳነሳ ነበር እና ምናልባት ያለው የወታደር ቁጥር ቀንሶበት ካልሆነ በስተቀር ወደ ባህር ዳር ወይም ደግሞ ወደ አማራ ክልል ባህር ኃይል ሊያሰማራ የሚችልበት ምንም ምክንያት አለው ብዬ አላስብም። ወይ ጣና ላይ በጀልባ ሊዋጉ አስበው ከሆነ አላውቅም። እና ምናልባትም እንደተባለውም ያለው አቅም እኛ በምናስበው ደረጃ ነው ወይ መንግስት ራሱ የሌሎችን ማሳነስ ብቻ ሳይሆን አሁን already ኃይሉ በጣም እኮ ተበታትኖ ነው ያለው። ብታዩ የተወሰነ ኃይል ወደዛ ወደ ቤንሻንጉል ይሄዳል፣ የተወሰነ ወደ ደቡብ፣ የተወሰነ still ወደዛ ወደ አማራ ክልል፣ still ወደ ኦሮሚያም ይሄዳል። Even ተበታትኖ ነው ያለው። ኃይሉ ራሱ አንድ ቦታ መቆም አይችልም።
አንተ ግን እኔ ምንድን ነው የምለው
Active የሆኑ እንቅስቃሴዎች አሉ።
አንድ እድል ስጠኛ አዲስ።
የ resource distribution ስለሚኖር።
ቴዲ ካነሳው ነገር ጋር ተያይዞ ቀጥታ step ኦቹን መምጣት ብንችል የተሻለ ነው። አሁን ቴዲ ያነሳው ነገር ወሳኝ ጥያቄ ነው። ትናንትና የመጣው ይሄ መንግስት የመጣበት የራሱ እዚህ የደረሰበት የራሱ የትግል መንገድ ነበረው። ዛሬ ይህንን መንግስት ለመጣል የምትሄድበት መንገድ ምን መሆን አለበት የሚል ጥያቄ ነው የጠየቀው። ሲጀመር በ phase መልክ ተናግሮታል። ከዚህ በፊት አብይ አህመድ በ social media ምናምን እኛ የመጣንበት ምናምን ብሎ ራሱ ተናግሮታል።
እና አንዴ የመጣንበት እኛ የመጣንበት መንገድ አይደገምም፣ አንዴ ተበልቶበታል ስላለ።
እንደዛም ተናግሯል። እና ምንድን ነው መሆን ያለበት? አሁን ቴዲ አቅጣጫ ነው እየሰጠ ያለው። በዛ አቅጣጫ እየሄደ ያለ ታጋይ አለ ወይ የለም የሚል ጥያቄ ስናነሳ በጭራሽ የለም። Even ኦሮማራ ከሚለው ብንነሳ ኦሮማራ ያኔ tactical alliance ነው። ብዙ ነገር ተፈጥሯል። ብዙ ነገር ውጤት ያመጣ ትግሎች ተደርገውበታል። ያ እያለ መጣና ኦሮማራ ወደኋላም መሄድ ከቻልን በእንትን ጊዜ መብራት ጠፋብኝ። ያኔ በህወሓት ትግል ጊዜ የነበረው እንትን የኦነግን ምናምን ይዞ ከመጣ በኋላ ተመልሶ ኦነግን ምን እንዳደረገውና እሱ በየት በኩል መሄድ እንደቻለ አይተናል። ከዛ በኋላ ተመልሶ አሁንም ሌላ alliance ኦሮማራ መጣ። ኦሮማራ የመጣው ትግል ላይ tactical alliance ነው፣ የሆነ ነገር ተደረገ። ትግል ህወሓትን ነጥሎ መምታት አስፈላጊ ስለነበረ ያ tactical alliance ሰርቷል፣ ለውጥም ማምጣት ችሏል። ከዛ በኋላ ወደ ስልጣን ተመጣ። ስልጣን ላይ ኦሮማራው ክፍፍል ውስጥ መግባት ጀመረ። ያ ክፍፍል ደግሞ ልክ ህወሓት የኦነግን ሰራዊት ግማሹን ረሽኖ ግማሹን ከሀገር እንዲወጣ አድርጎ ስልጣን ለብቻ እንደተቆጣጠረው ሁሉ የኦፒዲዮ እና የአማራ ብልጽግና ምንድን ነው የብአዴን በኩል ሽኩቻዎች ሲፈቱ እዚህ ጋር ሽመልስ በእኛ የሰራ ነው ብልጽግና ነው ሲል፣ በዛ ጋር ቧያለው እኛ በቁመታችን በልካችን የሰራ ነው ነው ከላይ ያለው አረፋ ነው ሲል ሽኩቻ ውስጥ ተገባ። የዚህ ጋር የኃይል ሚዛን ነው የተፈጠረው። የኃይል ሚዛኑ ወደሆነ በኩል አጋድሏል። ይሄንን ደግሞ ማመን ነው። ሽንፈትህን ማመን ካልቻልክ ወደ ውጤት መቅረብ አትችልም።
የኃይል ሚዛን እኔ ቄሮ
እዛ ላይ አንድ አጭር ጥያቄ ልጠይቅህ። ጀነራል አሳምነው ጽጌ፣ እዘዝ ዋሴ፣ ምግባሩ ከበደንና ዶክተር አምባቸው መኮንን እንዲሁ በአማራ መገናኛ ብዙኃን ዋና ስራ አስኪያጅ ተጠለፈ ተብሎ በሰማነው ንግግር መንገድ ነው ተገዳደሉ ብለህ የምታስበው ወይስ ያው እንደተባለው ተታኩሶ ተጋደሉ ነው የምትለው ወይስ ከጀርባው የሆነ ሴራ አለ ብለህ ታስባለህ?
የአማራ ፖለቲካ መካከል ያለው ሴራ ራሱ ጀርባ አያስፈልገውም። By the way።
ሰዓረ መኮንን ማን ገደለው ታዲያ?
እየተነገረ እኮ ነው። የዛን ጊዜ እዛ ክልል ላይ እየሆነ የነበረው
እየተደማመጠ ሰዓረ መኮንንና ገዛኝ አበራ፣ ገዛኢ አበራ አዲስ አበባ ቁጭ ብሎ ማን ገደላቸው?
እሱን እኮ እኔ አይደለሁም ልነግርህ የምችለው፣ የፍርድ ሂደቱ ራሱ
የአማራን ግን ልትነግረን ትችላለህ። የአማራውን ግን ለመናገር ምንም ችግር የለብህም። ስለ አማራው ግን ለመንገር ምንም ችግር የለብህም።
የፍርድ ሂደቱም አልነገረንም ብለዋል።
ያንንም ነው እስከ ጀርባው አንተ ገዳይ ነው እኮ የጠየቀኝ። ስለ እሱ ስለ ሴራ ነው የጠየቀኝ።
አይ ሴራው ነው፣ የግድያውን ሴራውን የጠየቀ፣ እኔም የጠየኩ እሱን ነው። የነ ጀነራል ሰዓረ መኮንንም ግድያ አዲስ አበባ ላይ የተባለው ፋኖ አዲስ አበባ መንግስት ሊገለብጥ መጣ እኮ ነው። መፈንቅለ መንግስት አብይ ወጥቶ አብይ አህመድ ወዲያው በአንድ ሰዓት ውስጥ፣ ጠቅላይ ሚኒስትር አብይ አህመድ በአንድ ሰዓት ውስጥ ወጥቶ አማራ ቴሌቪዥን ብቻ ይዞ ያወራበት ነው። ራሱ ባህር ዳር ቁጭ ብሎ ማለት ነው። እና መፈንቅለ መንግስቱን ቁጭ ብሎ ያደረገው ነው። ማሜን ግድያውን ማለት ነው። እሱ መፈንቅለ መንግስት ያለውን፣ ከዛ ደግሞ ሰዓረ ማን ነው ጀነራል አሳምነው ጽጌንና የአማራ አመራሮችን መግደል እንደቻለ ሲያውቅ አዲስ አበባ ላይ ስራውን አስፈጸመ። By the way ሰዓረ መኮንን፣ ቴዲ፣ ለመረጃ ያህል፣ ለ information፣ ሰዓረ መኮንን ጋር በጣም ትልቅ ጸብ ነበረው አብይ አህመድ። ሰዓረ መኮንን አማራ ክልል ውስጥ ጣልቃ ግባ ይባል ነበር። ለምሳሌ ጎንደር ላይ የሆነ ብጥብጥ ነበረ። የተወሰነ የህወሓት ሰዎች ሰርጎ ያስገባሉ በቅማንት ምናምን እያሉ መሳሪያ ሰርጎ ነበር።
ዝግጅት ጥያቄ በዚሁ ጋር አያይዤ አንተ ካነሳኸው ጥያቄ ጋር ልጠይቅ የምፈልገው ነገር አለ። አሁን የነ ሰዓረ እንትን ጀርባ ሴራ አለው ካልከኝ፣ የነ እንትናም ሴራ አለው ካልከኝ፣ ጀዋር መሐመድ የግድያ ሙከራ የተደረገበትን ጊዜ የምታስታውሱት ነው አይደለ? 86 ሰዎች ምናምን ሞቱ። ለዚህ ሁሉ ነገር መጠየቅ አለበት፣ መታሰር አለበት። ብዙ አይነት ነገሮች የአብንና የኢዜማን መግለጫ ወደኋላ መለስ ብለህ ብታየው በሀገርና በፓርቲያቸው ጉዳይ ላይ እንኳን በዛ ደረጃ መግለጫ አላወጡም በወቅቱ። የዛኔ የነበረውስ ነገር እንዴት ነው የምታየው?
ሄዳ ልወጣ ነው።
የኔ ብቻ ንግግር እንዳይሆን አንተ ነህ።
Already ስራ ሰዓት ደረሰብኝ ነገር።
እንጨዋወትና ስለምታመሰግናለሁ።
Thank you አንተ በርታ። Next week እንገናኝ። ሰላም።
ሰላም ነው።
ደህና ሁን አንተ።
እሺ ወንድሜ ሰላም ነው።
ደስ ይለኛል እንደዚህ ካወራ በኋላ ቻው ቻው። ሌላ ቦታ እኮ ላግኝ ብለህ ገጀራ ስለ ምናምን እና
ብልትን ቆርጬ ፊት ላይ ለጥፈዋለሁ። ሴት እኮ ነች፣ ለዛው ወይዘሮ ነች፣ የ69 ዓመት አባገዳ አረጋለሁ አለችኝ። ብልት 69 ዓመቷን ነው። ታላቁ እስክንድር ነጋም በ13 ዓመት ትበልጠዋለች። ግን ታላቁ እስክንድር ነጋ ከአማራ ትግል ይውጣ የምትል መፈክር ያስያዘች ሴትዮ ነች። እና ብልትን ቆርጬ ሳገኘ አለችኝ፣ ብልትን ቆርጬ ግንባር ላይ ነው የማንጠለጥለው አለች። የዛን የምትታዩ ከኔ ምንድን ነው ቀዳማዊት እመቤት ጋር ነው የሚሆነው። እሷ ደግሞ ጦሯን ይዛ ወደ አንቺ ትዘምታለች። አይቀርም።
እኮ ነው። ለምን መሰለህ ይሄ opinion እና belief የሚባል ነገር አለ እና አንድ ነገር ልትቀይረው የምትችለው opinion ደረጃ ላይ ያለ ነው። Opinion ጠንክሮ belief ከሆነ ግን አንገትን ይሰልባል። እና አሁን የእኛ ሀገር ፖለቲካ እምነት ሆኗል። እና አንዴ ካፈርኩ አይመልሰኝ ነው። ብታሳምነው እንኳን አያምንልህም። ቢያምን ደግሞ ቀን ጠብቆ ጀርባን ይወጋል። እዛ ደረጃ ላይ ገብቷል። እና ይሄን ሊለውጡ የሚችሉት እራሳቸው የ belief leader ኦች ናቸው ይባላል። እነዚህ የብሔሩ ፖለቲካ አቀንቃኞች እግዚአብሔር ልባቸውን ካራራላቸው ተመለስ ቀስ እያሉ ማርገብ ይችላሉ። አሁን ግን የብሔር ፖለቲካን ሰዓት 1000 ኪሎ ሜትር እየፈጠነ ያለ ነው። ማቆም አትችልም። ቀስ እያልክ ልታቀዘቅዘው ትችላለህ ብዬ አስባለሁ።
Political momentum የሚባል ነገር እኮ ቴዲ በፖለቲካ በየትኛውም ፖለቲካ አለ። መጠበቅ አለበት። Tempo ን ጠብቆ ነው መሄድ ያለበት ሁሉም ነገር። አንደኛ የማያስፈልግ ነገር እኔ አሁን ልክ እንዳልኩ ኃላፊነት ካልወሰድኩኝ፣ ካልተጨነቅኩኝ ሰው ስለሚሞተው በእኔ ንግግር እኮ ሰው ይታሰራል፣ ይገረፋል፣ ውስጥ እግሩ ይገረፋል፣ ይገደላል አይደል?
ለዛ ካላሰብኩኝ ስለ ፖለቲካ ማውራት የለብኝም። እዚህ ጋር እኔ 3000 ማይል ርቀት ላይ ሆኜ አፌን የምከፍት ከሆነ፣ እንደ ልቤ የምናገር ከሆነ፣ እንደው ጥላቻውን ቢኖረኝ ነው፣ የፈለገ ጥላቻ ይኑራቸው፣ እንደ የዚህ ማህበረሰብ ይጥፋ፣ የዚህኛው ማህበረሰብ ይጥፋ፣ የይሄኛው ታጋይ ከዚህ ወደ ገድ ይባል፣ አደባባይ ላይ አይነገርም። ይሄ በቃ ያንተ ጥላቻ፣ ያንተ መጥፎ እሳቤም አደባባይ ላይ ለ political ሲባል አይነገርም። እነዚህ ሰዎች እኮ ምኑንም አያውቁትም፣ ማክበርም አይፈልጉም። አንደኛ selfish ስለሆኑ ነው። ልክ እንዳልኩ because ደጋፊው የሚከተለውን ሰው ይህን ያህል ይህንን ማህበረሰብ ከሰደብኩለት ወይንም ይህንን ነገር እስከ ጥግ ሄጄ ከተናገርኩለት ጀግና ይለኛል፣ ያደንቀኛል፣ ምና ይከተለኛል።
እንትንም ነው፣ እንትንም ስለሆነ ነው። ድህነትም በነገራችሁ ላይ ድህነት አደገኛ የሰይጣን መጠቀሚያ ነው። ታውቃለህ፣ ድህነት በጣም መጥፎ ነው። ፖለቲካ ላይ ድህነት ሲጨመር ለምሳሌ በብዙ ነገሮች ያቀውሳል እና የግልህን ችግር ትጨምርበታለህ። ሁለተኛ የሰው ልጅ ራሱ economically በጣም ሲቸገር hopeless ነው የሚሆነው።
ትክክል።
ያጠፋል።
Depression መጥፎ ነው።
ያ በቃ
የኑሮ ጣጣህን ሁሉ መተህ ማን ላይ ነው የምታራግፈው መሰለህ?
ፖለቲካው እንዲፈወስ ተንታኙ ኑሮ መለወጥ አለበት።
እዚህ ሚዲያ ላይ።
ተንታኙ ከድህነት መውጣት አለበት ይመስለኛል።
አስተሳሰቡም ማደግ አለበት። ሁለቱ።
ወደ እንትኑ እንግባ፣ ወደ ዋናው ጣቢያ።
ግን ወደ ዋና ቅድም ያነሳችኋን ሀሳብ ልንገርህ። የሰዓረ መኮንን አማራ ክልል አልገባም ብሎ ከአብይ ጋር ትልቅ ጸብ ነበር። አማራ ክልል እኔ እሱ ምንድነው ህገ መንግስቱን አስከብራለሁ ይላል ሰዓረ መኮንን፣ እና የአማራ ክልል ጥሪ አላደረገልኝም፣ እንደ ክልል መከላከያ ጣልቃ የሚገባው እንደ ክልል ጥሪ ሲደረግ ነው ብሎ መለሰ ማለት ነው። አብይ ይኸውልህ፣ እኔ ይኸውልህ ሰዓረ መኮንን የተገደለበት ጉዳይ ለአብይ አልታዘዝም፣ ስልጣኔን practice አደርጋለሁ ስላለ ነው። አምባቸው ምን አለ መሰለህ፣ የአማራ ህዝብ
አብይና ሰዓረ የሀሳብ ልዩነት አላቸው በዛ ሰዓት?
በዛ በጣም ነበራቸው። ውስጥ information ከሰማ በጣም ብዙ ጭቅጭቅ ነበራቸው ከሰዓረ ጋር እና
እንደዛ ነው። I don't think
ይህንን አንተ investigate፣ በጣም ትልቅ ጸብ ነበራቸው ከሰዓረ መኮንን።
መጨረሻውን የጀነራል ሰዓረን ንግግር የሰማሁት ተጠሪነታችን ለህገ መንግስቱ ነው። ከዚህ ውጭ ማናችሁም ብትሉ እኛ በፖለቲካችሁ አንደፈቅም፣ ሁልጊዜ ህገ መንግስቱንና የሀገር ሉዓላዊነትን ለመጠበቅ ነው የምንቆመው የሚል ጠንካራ ንግግር ተናግሯል። እና በሁለቱ መሀል እንደውም በጣም የጠበቀ ቁርኝነት አለ። ያው መጨረሻ ላይ አቤት ልጇን ትበላለች ይባላል እና ያ
አብይ እኮ ለማን እኮ በካልቾ እስኪለው ድረስ የተሸለምኩትን ኢትዮጵያ ልሸልም ብሎ እኮ አንገቱ ላይ የሚያደርግ ሰውዬ እኮ ነው። እኔ አብይ እኮ ይቅርታ።
ወደ ጥያቄው ተመለሱ የሚል comment ኦች ብዙ እያየው ነው እና ጥያቄው መልስ
ጥያቄው ምንድን ነው?
አንድ በ20 ደቂቃ ውስጥ እናጠቃለው። ቴዲንም እኔ ቴዲን ቁጭ ብለን
ያ እዚህ ሀገር ውስጥ እየተካሄዱ ላሉ እያንዳንዷ ክስተቶች back and forth አላቸው። አሁን ለምሳሌ አንዱ የራሱን ችግር ያነሳል፣ የሌላው ህመም አይታየውም። እና አሁን አማራ ክልል ላይ ሆነ ስለሚባለው ነገር ለምሳሌ አሁን ቅድም ሽመልስ አብዲሳ ብልጽግና የእኛ ነው፣ እኛንን የሰራ ነው፣ ለኦሮሞ እንዲሆን አድርገን የሰራ ነው ብለዋል የሚል ንግግር ስትናገረኝ እኔም በቀጥታ ወደ አማራ ክልል ሄጄ የዮሐንስ ቧያለውን ንግግር ያነሳዋል። እና አሁን ደግሞ እሱም ያው በቁመታችን በልካችን የሰራው ነው፣ ከላይ ያለው አረፋ ነው ብሎ የተናገረ ሰው ነው። ሌሎችም እነ ክርስቲያን ታደለ፣ እነ ዶክተር ደሳለኝ ጫኔ ብዙ እንደዚህ አይነት ንግግሮች አሉ። Okay፣ እነዚህን እንለፋቸው። ወደ ክስተቶች ስንመጣ የተከሰቱ ክስተቶች አማራ ክልል
ግን ንግግሮቹን አሁን የአማራ ፖለቲከኞች ንግግራቸውን practice አድርገውታል ወይንም መሬት ላይ አውርደውታል ብለህ ታስባለህ?
አላወረዱትም።
የኦሮሞ ግን ለምን አወረደው?
ለምንድን ነው የአቅም ጉዳይ እኮ ነው ያልኩ። የኃይል ሚዛን ልዩነት ነው።
እንትኑ ቆይ እስኪ መስመር እናስይዘው። አሁን ዶክተር አምባቸው፣ ምግባሩ ከበደ፣ እዘዝ ዋሴ፣ ጀነራል አሳምነው ጽጌ ምናልባትም በዘመናዊ የአማራ ፖለቲካ ውስጥ ወሳኝ ፖለቲከኞች ናቸው፣ ማርሽ ቀያሪዎች ናቸው ብለህ ታምናለህ? ከፌዴራል መንግስት ጋር የሆነ bargaining power ያላቸው ወሳኝ ሰዎች ናቸው ብለህ ታምናለህ? Okay። እነዚህ ሰዎች ከመገደላቸው በፊት በጀነራል አሳምነው ጽጌና በእናገኘው ተሻገር መካከል እንደውም አማራ ክልል ምክር ቤት የሚደረጉ የቃላት ጦርነቶችን ሰምታችሁ ከሆነ የሆነ የመጦዝ ነገር አለ። እኚህ ሰዎች እርስ በርስ ይመታታሉ ብዬ እኔ ስናገር ነበር ለጓደኞቼ። ጡዘቱን ታስታውሳላችሁ?
ቴዲ፣ የዛኔ ጡዘቱ በምን መሰለ? ቆይ ጣልቃ ልግባና አስታውሳለሁ።
ጡዘቱን ታስታውሳለህ?
ጡዘቱ ግን የነበረው ምን መሰለ?
ከጡዘቱ ጀርባ ሰዎች አሉ ብለህ ታስባለህ?
ይኸውልህ፣ simple ነገር ነው። እንደው መረጃዎችን refresh እናድርግ። ጀነራል አሳምነው ጽጌ ኦሮሚያ ክልል ላይ 40 ጊዜ በፍጥነት፣ በብርሃን ፍጥነት 40 ጊዜም አስመረቁ። ወደ በአንድ አመት በ2 አመት 40 ጊዜ የሚሆን ጀነራል አሳምነው ባለበት ሁኔታ ውስጥ 30 40 ጊዜ አስመርቀዋል። የኦሮሞ የብልጽግና ልዩ ኃይል። እነዚህ ሰዎች ለማን ነው የሚዘጋጁት? አለ ጀነራል አሳምነው ጽጌ። እኛም ክልል ነን አይደለ? ልዩ ኃይል ማሰልጠን አለብን አለ። ከዛ ጀነራል አሳምነው ጽጌ ሁለት ጊዜ ነው ያሰለጠነው። ያሰለጠነው ex የኢትዮጵያ መከላከያ ሰራዊት የነበሩ፣ ወታደራዊ ሳይንስ የሚያውቁ የአማራ ልጆችን ሰብስቦ ጥሩ ጦር ሰራ። አንድ የአማራ ልዩ ኃይል ሰራ። በቀጥታ ጀነራል ብርሃኑ ጁላ በቀጥታ ነው የተናገረው። ይሄ ፍትህ መጽሔት ላይ ተመስገን ደሳለኝ አውጥቶታል። ለጀነራሉ ምንድን ነው ያለው? ለጀነራል አሳምነው ጽጌ ብርሃኑ ጁላ አቁም፣ ሁለት ጊዜ አሰልጥኖ እኮ ነው። ልዩ ኃይል ማሰልጠንን አቁም። የምታሰለጥኑት ኃይል ከመከላከያ ጋር የሚገዳደር ነው። 40 ጊዜ ያሰለጠነ እኮ አለ። 40 ጊዜ በተለያዩ እንዲሁም ወታደራዊ በመከላከያ ቁመና ነው የሰለጠነው የኦሮሚያ ልዩ ኃይል። ያንን የሚያደርገውን ኃይል ለበላይነት ለመጨፍለቅ ነው የሚሰራው። አሳምነው ጽጌ ደግሞ no፣ ወታደር ማዘጋጀት አለብን፣ ፖለቲካው እየተበላሸ ነው፣ ይሄንን ንቁ እያለ አንተ እንዳልከው ከተላላኪዎቹ ከነ አገኘሁ ተሻገር ጋር ይጣላ ነበር። እዛ ምክር ቤት ውስጥ ያየው እሱን ነው። ይሄ ነው እየሆነ ያለው። በዚህ በኩል በቅማንት ብለው TPLF የላካቸው ይገባሉ። በዚህ በኩል እና አጣዬ ዘጠኝ ጊዜ እኮ ተቀጣጥላለች። ቴዲ፣ ነገሮቹን ይኸውልህ connect the dot። አጣዬ ላይ ጥቃት የደረሰው ያ ሁሉ ነገር የሚደረገው ለምንድን ነው? አሳምነው ለአጣዬ ምላሽ ሲሰጥ ምንድን ነው፣ እዛ ያሉትን ከሚሴ ኦሮሞዎችን ጨፈጨፈ ምናምን ነበር የሚደረገው፣ ዘመቻ ነበር በኦኤምኤን ላይ። እነዚህን ስትገጣጥም የሚታይ ነገር የአማራን ኃይል ማሳነስ፣ አማራ እንዳይዘጋጅ ማድረግ፣ ባዶ እጁን የማስቀረት ስራ እየተሰራ ነበር። Final የሚሆነው ይሄ ነው የሆነው እውነት ለመናገር።
Okay, yeah፣ ግን አሁን በፖለቲካ ውስጥ ምን ያስፈልጋል መሰለህ? አሁን ሲመስለኝ አሁን TPLF ወይም ደግሞ ኢህአዴግ የወደቀው መለስ ዜናዊን በተፈጥሮ ሞት ካጣ በኋላ ነው ይባላል። የመለስ ዜናዊ ትልቁ quality የተለያዩ scenario ዎችን ጠረጴዛ ላይ ያመጣልህና የተለያዩ variable ኦችን አምጥቶ incident ኦችን analysis ሲሰራ በጣም ጎበዝ ነው። ዛሬ ላይ ሆኖ ነገ ሊያጋጥም የሚችለውን ነገር ይተነትናል። በጣም ጎበዝ ነው። አሁን ይሄን የሚያህል ሰውዬ ቢያንስ ሊቀራረበው በሚችል ሰው ካልተካ አሁን የሆነው ጦርነት ይሆናል ማለት ነው። ትግራይ ክልል የሆነው ሰዎቹ ምን ያህል በመለስ ትከሻ ላይ እንደመጡ የምታውቀው ይሄ ጦርነት ከመደረጉ በፊት ጠረጴዛ ላይ የተለያዩ scenario ዎችን አስቀምጠው analysis አልሰሩም። ልክ አማራ ክልል ላይ እንደዛ እየጦዘ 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 እዛ climax ደረጃ ላይ በሚደርስበት ሰዓት ቆም ብሎ የሚያስብ ሰዎች ነበሩ። በነገር ላይ ንግግሮቻቸው እነማን ናቸው ምናምን የምታውቁት ሊሆን ይችላል። አሁን አማራ ክልል ምክር ቤት ላይ የተደረገውን አንዱን ንግግር ልንገር። የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ አገኘሁ ተሻገር እዚህ ክልል ላይ ሁለት መንግስት ነው ያለው ያሉትን ንግግር ሰምታችኋል። ማዘዝ አልቻለም። Security ው እና የክልሉ መንግስት ተቆርጧል። ይህን ክልል ማን እያስተዳደረ እንደሆነ አናቅም የሚል ንግግር ተናግሯል። I think ዩቲዩብ ላይ ይኖራል ብዬ አስባለሁ። እነዚህን dot ኦች በማገናኘት ይህን ጡዘት ለነ ጀነራል አሳምነው ጽጌ ቡድን የሚናገር የሆነ ቡድን፣ ለነ ዶክተር አምባቸው መኮንን የሆነ false information እየሰጠ በሁለቱ መሀል መካረር እንዲኖር የሆነ ያደረገ ኃይል ሊኖር ይችላል። ይህ ኃይል አይታወቅም። መጨረሻ ላይም ሲመታቱ ስብሰባ ላይ በነበሩበት ሰዓት ነው እኚህ ሰዎች የተመቱት አይደል? ስብሰባ እያደረጉ ነበር። ጀነራል አሳምነው ጽጌን ስብሰባው የነበረው ጀነራል አሳምነው ጽጌን ከስልጣን የማንሳት ነው። በነገራችሁ ላይ።
ትክክል።
ይሄ መረጃ ደግሞ ለጀነራል አሳምነው ጽጌ ከስልጣን ሊያነሱ ነው፣ ከዛ ሊያስሩ ነው፣ የሆነ እርምጃ ውሰድባቸው ምናምን የሚል የሆነ message የመጣለት ነገር አለ ብሎ የሚያስቀምጡ አሉ። እና ሰውየው okay የሆነ አስተማማኝ ከሆነ ምንጭ force መጥቶልኛል፣ እነዚህ ሰዎች ሳይቃጠል በቅጠል እንደሚባል ሄጄ ልንፋቸው፣ ከዛ በኋላ እያንዳንዱ ነገር ላድርግ፣ ብሎ hope የሰጠው አካል አለ።
እኔ የሚመስለኝ የኔን እይታ ግን አንድ ጊዜ እዚህ ጋር ለማስተካከል የሚያህል ቴዲ፣ ይኸውልህ ጀነራል አሳምነው በእኔ ጀነራል አሳምነው እነ አምባቸው ገደለ ብዬ አላምንም። እኔ የኔን ነው የምልህ። እኔ ጀነራል አሳምነውንም አምባቸውንም አብይ ተዘጋጅቶ ሰዓረንም በደንብ በደንብ አድርጎ ግን ለማጣላት ይሰራ ነበር። አዎ፣ because ይኸውልህ ያ የጀነራል አሳምነው ትልቁ ጸብ ይኸውልህ በወያኔ ጊዜ ተላላኪ ነበርን፣ ህዝባችንን አስፈጅተናል። አሁን ያንን አንደግምም ነው። ይህ በግልጽ ነው የሚናገረው።
አሁን እኮ ተደጋጋሚ ነገሮችን እንትን እያነሳ ስለሆነ እኔ አንድ ነገር ልልህ ነው። ለምሳሌ ክልሎች አሉ፣ መንግስት አለ፣ ሀገር አለ፣ ጎረቤት ሀገሮች አሉ። እንደዚህ ነው አይደለ? አሁን ክልሎች የውስጥ የፖለቲካ ችግራቸውን ለውጫዊ ክፍል የሚሰጡ ከሆነ የውስጥ ችግራቸው ነው መጥፎ ነገር ውስጥ የሚከታቸው። አሁን በዛን ሰዓት የነበረው እዛ ክልል ላይ የነበረው ነገር የውስጣዊ የፖለቲካ ችግራቸው ይብሳል ወይስ ከተጓዳኝ ክልሎች ጋር? ለምሳሌ አሳምነው ጽጌ ልዩ ኃይል በሚያሰለጥን ሰዓት ላይ ኦሮሚያ ድንበር ላይ ችግር ፈጥሮ ያውቃል? መተከል ሄዶ እንትን ብሎ ያውቃል? ከዛ በኋላ እንደዚህ አይነት በጣም ችግሮች የነበሩት እዛ ክልል ላይ ከቅማንት ታጣቂ ኃይሎች ጋር፣ አገው ሸንጎ ምናምን፣ ከወሎ ኦሮሞዎች እዛው ክልል ላይ ካሉት ጋር እንጂ አልፎ የሚዛዛተውም አካል አልነበረም። Even በአንድ ወቅት የምታስታውሱ ከሆነ ከቅማንት ታጣቂዎች ጋር ልዩ ኃይሉ ቀጥታ ገጥሞ ሄዶ በቆረጣ ቀለበት ውስጥ አስገብተዋቸው መውጫ መግቢያቸው ምሽግ ውስጥ ቁጭ ብለው ቆመን እንኳን መሽናት አልቻልንም የሚል መግለጫ ነው ያወጡት ማለት ነው። ልዩ ኃይሉ፣ የአማራ ክልል ልዩ ኃይል። ይህንን እንደ ቀልድ በጣም ስለተወራ ታስታውስታላችሁ ብዬ ነው። በቃ እንግዲህ ለህዝብ ላተርፍ ነው። ከሌላ ክልል ከትግራይ ጋር አይደለም የተዋጋው፣ ከኦሮሚያ ጋር አይደለም፣ ከሌላ
ከቤንሻንጉል የአማራ ልዩ ኃይል አሳምነው ጽጌ የሰራው ልዩ ኃይል
ውስጥ ነው እንጂ ውጫዊ አልነበረም። አሁን እዛ ክልል ላይ ላለው ነገር የውስጣዊ ችግራቸውን አሁን አይናገሩትም። ትክክለኛው ችግርና መፍትሄም ያለው እዛው ውስጣዊ ችግር ላይ ነበር። ነገር ግን ወደ ውጭ ስለሚገፉት ነገሩን በጣም ለጥጠውት መፍትሄ እንዳያገኝ እየሆነ የመጣበት የፖለቲካ ሂደት ነው የሚታይ በሰዓቱ ከነበረው ነገር አንጻር።
ቴዲ፣ ማጠቃለያ ሀሳብ ልስጥና እንለያይ። ይኸውልህ ምን መሰለህ፣ አንተም ሀሳብ እንሰጥበታለን። ይኸውልህ የናሳምነው ግድያ፣ የእናባቸው ግድያ ይኸውልህ የአማራን ሕዝብ ባሪያ የማድረግና ያለማድረግ፣ አሳምነው አማራ ከዚህ በኋላ ባሪያ አይሆንም ራሱን ችሎ እንዲህ ይላል እኮ አብይ አህመድ፣ እነ ማስረሻ ሰጤን እነ ዘመነ ካሴን ለማሰር ይመጣል፣ ከፌዴራል የመጣ ኃይል አለ እኛ ሳናቅ ይላል። Sovereignty ውን እያስከበረ ነው። አይተዋል። እዛ ንግግሩ ላይ ጀነራል አሳምነው ጽጌ ይላል እኛ ሳናቅ አንድም ሰው ከዛ አይወጣም ማለት። ይሄ አሳምነው ጽጌ በህጉ ተከትሎ የተናገረው ነገር ነው። የአማራ ክልል የጸጥታ ቢሮ ኃላፊ ነው። ከእነሱ ጋር ፌዴራል መንግስቱ communicate ማድረግ አለበት። ዝም ብሎ ገብቶ የፈለገውን ሰው አያነሳም። ገቡ ወንጀለኛም ከሆኑ መታወቅ አለበት፣ communicate ማድረግ አለበት። ይኸውልህ አምባቸውም ተመሳሳይ። ለምሳሌ ዶክተር አምባቸው ምንድን ነው ያለው? ህገ መንግስት አብይ አህመድ ህገ መንግስት አይቀየርም ብሎ ሲል ህገ መንግስትማ ይቀየራል፣ ይሻሻላል። አምባቸው በአደባባይ ነው የተናገረው። ይሻሻላል። እንዴት ነው ትንሽ ህዝብ የሚለው የአማራን ህዝብ? የአማራ ሰፊ ህዝብ ነው ነው ያለው። ይሄ ጥርስ ያስነከሰበት ነው ዶክተር አምባቸው ላይ። ለ sovereignty፣ ለአማራ sovereignty፣ ለአማራ ራስን በራስ ማስተዳደር ኃላፊነቱን የወሰደውና ለዛ መስዋዕትነት የከፈለው ጀነራል አሳምነው ጽጌ አካሄዳቸውን አውቆ የሚያደርገው አማራን የማዘጋጀት፣ ጥቃት እንዳይደርስበት እንዳይሰበር የሚያደርገውን እንቅስቃሴ ለመስበር ነው የተካሄደው። ያንንም ደግሞ
በተለያየ መንገድ ነው እኮ ጥያቄው። በሰዓቱ የቃላት ጦርነቱም ሆነ የመሬት ላይ ግጭቱ ከውስጣዊ ከቅማንት፣ ከአገው፣ ከኦሮሞ፣ የወሎ ኦሮሞዎች ጋር እንጂ ውጫዊ ችግር እኮ አልነበረም በሰዓቱ።
አንድ ጥያቄ
ወዳጅ ይኸውልህ አሁን ቅማንት የምትለው በኢህአዴግ ጊዜ ከአማራ በኢህአዴግ ጊዜ ይሄ ለውጥ ከመምጣቱ በፊት ቅማንት ምናምን የሚባል ጥይት ይዞ አማራ ጋር ተታኩሶ አያውቅም። አገው የሚባል ተታኩሶ አያውቅም። ኦሮሚያ ልዩ ዞን አንድ ጥይት ተኩሶ አያውቅም። አብይ ሲመጣ 9 ጊዜ ከተማ እስኪያቃጥል ድረስ የሆነው የአማራን ክልል እረፍት መንሳትና በዚህም በዛም እሳት ለኩሶ የአማራ ክልልን ማዳከም፣ ፖለቲካውን ማዳከም፣ አመራሮቹን መግደል፣ ይሄ tactical ተይዞ እነ ጀዋር by the way ሰሩ። በኦኤምኤን ጀዋር ቃል በቃል እንደዚህ አይነት ነገሮች ይገደሉ ምናምን ሳይሆን እንደዚህ አይነት ነገሮች ነበሩ።
አንድ ነገር ልንገር፣ ከዚህ ጋር ተመሳሳይ የሆነ አንድ ታሪክ ልንገር። ንጉሱ የወደቁ ሰዓት እነዚህ 59 የንጉሱ ጀነራሎች በደርግ ቁጥጥር ስር በወደቁ ሰዓት አንድ ሰው ቀርተው ነበር ይባላል። ጀነራል አምዶም የተባሉ ሰው የጦሩ ዋና አዛዥ ናቸው እና እኚህ ሰው የተገደሉበት ሁኔታ እጅግ አሰቃቂ ሁኔታ ነው። በነገራቸው ላይ ታንክ ነው የሄደባቸው ነው የሚባለው እና የደርግ ኮሚቴዎች ስብሰባ እያደረጉ ነው። እነዚህ 59ኙን እንግደል አንግደል በሚል ማለት ነው። ሁለት የተለያየ መረጃዎችን ደግሞ ለጀነራል አምዶም ይላካል። የተለየ ደግሞ ከነሱ ባላንጣ ለሆኑ ሰዎች የሚላክ ነበር አሉ እና ለጀነራል አምዶም የሚላከው ነገር ምንድን ነው? ጦሩ ከእርሶ ጋር ነው፣ እጅ እንዳይሰጡ እና ደርጎች already lose እያደረጉ ነው። ስለዚህ እጅ እንዳይሰጡ እየታገለ ነው ይላል። እሳቸው እንግዲህ ቤት ውስጥ ጠመንጃ ጠምደው ነው የተቀመጡት ይባላል እና ይሄ የጀነራል ፍስሐ ደስታን መጽሐፍ ብታነቡ ቃል በቃል ይነግራቸዋል። መጨረሻ ላይ በ false information ነው ዳንኤል ፀሐይ የተባለ ንጉሱን አፍኖ በትራስ አፍኖ የገደላቸው ሰው ከበባ ከፈጸመባቸው በኋላ already ጨርሷቸዋል። እዛ ጋር ጀነራል አምዶምን ከገደለ በኋላ መንግስቱ ኃይለማርያም ጋር ይመጣና ዳንኤል ፀሐይ የሚባለው ሰው ማለት ነው ንጉሱን አፍኖ የገደላቸው እምቢ ብለውናል እኮ ምን እናድርግ ይላቸዋል። አሁን ይህንን ውሰዱና ይህንን አሁን detail እንትን አላልኩም ሰዓት ለማሳጠር ያህል፣ ጀነራል አማን አንዶም ማለት ነው ለጀነራል አሳምነው ጽጌ ስለነ ዶክተር አምባቸው መኮንን መረጃ የሚሰጠው ወይ የፌዴራል መንግስት ውስጥ ያለ ሰው አለ ወይ የሆነ ኃይል አለ። ተመሳሳዩን ደግሞ የዚህ ሰውዬ ጉዳይ ለምንድን ነው እናንተ በአጭር ማትቀጩት ብሎ ለነ ዶክተር አምባቸው መኮንን የሚነግራቸው የሆነ አካል አለ።
የጣልቃ አብይ ፌዴራል መንግስቱ
መሀል ላይ አፈላሏቸው ተኳኩሷቸው
አብይ ጣልቃ እንደገባና እንዳጋጫቸው ግልጽ ነው። ብዙ የሚያጋጩ ነገሮች እንደሰራ ለምሳሌ እኮ የለ የጎጃምና የጎንደር ፖለቲካን ብአዴን ውስጥ ይጫወቱ ነበር። ይህንን ደግሞ incite የሚያደርገው አብይ ነበረ። ይህ ግልጽ እኮ document ያለው ነው። By the way ለምሳሌ እናምባቸው
እንትን አንድ የደርግ አሁን የደርግን እንትን ስታነሳ አንድ ትዝ ያለኝ ታሪክ አለ። አንድ የደርግ እንትን ባለስልጣን ነበረ፣ ደበላ ዲንሳ ይባላል። እና አንዴ መንግስቱ ኃይለማርያም ከስልጣን ሊያነሳው ፈለገና
ለአፄ ኃይለ ሥላሴ ወረቀቱን ያነበበው ሰው ነው። ያ ደበላ ዲንሳ።
ደበላ ዲንሳ እና ከስልጣን ሊያነሳው አለና በቃ ምንም አይነት ምክንያት ስለማያስፈልግ በዜና ምን ብሎ አስነገረ? ጓድ ደበላ ዲንሳ ባደረባቸው ህመም ምክንያት ከስልጣን ገበታቸው ላይ ተነስተዋል የሚል ዜና ተነገረ። እና ይህንን ዜና የሰሙ ጓዶቻቸው ቤታቸው ድረስ ይሄዱና ለመሆኑ ምንህን ነው ያመመህ ብሎ ሲጠይቁት እኔ ምን አውቃለሁ፣ ዶክተር መንግስቱ ኃይለማርያምን ጠይቁት።
ይሁንን ይሄ ነው። አሁንም የአምባቸውን ግድያና ያሳምነውን ጽጌም አብይ አህመድን ጠይቋል። በዳ
ሲሆኑ
አንተ ጠቅላይ የብልጽግና ሰዎች ናቸው ያስገደሏቸው ነው የምትለው?
ማኔ እኔማ እንደዛ ነው ማምነው። Because እኔ የማምንበት እንደዛ ነው።
የማን እጅ አለበት ነው የምትለው?
በማ
አንተ እርስ በርስ ተመታቱ ነው የምትለው?
የአማራ ክልሉ የእነ አምባቸው እኔ የእርስ በእርሱን ነው የምለው። ይሄ ሴራ እንኳን ብትለው በጸጥታ ደረጃ እና በፕሬዚዳንትነት በስራ አስፈጻሚ ደረጃ ያሉ ትልልቅ ፖለቲከኞች በሴራ በዚህ ደረጃ ያውም ጸጥታ እንደ አሳምነው ጽጌ እኮ የክልሉ ጸጥታ ኃላፊ ነው፣ ዋና ኃላፊ ነው። ደህንነቶች አሉ ምናምን በዛ ደረጃ ላይ የሆነ ሴራ ተሰርቶባቸው ነው ካልን እኔ የክብርም ጉዳይ መውረድ ሊሆን ይችላል። እኔ እና አምባቸው ማከብራቸው ሰዎች ስለሆኑ
ግን አሁን ከዛ በኋላ እኮ ከዛ በኋላ እኮ አሁን ከነዚህ ሰዎች መገደል በኋላ አማራ bargaining power ኡን አጥቷል።
ቴዲዬ አንድ ነገር ላስታውስ።
ወርቃማ የሚባለውን እነዚህ በተለይም ደግሞ ማርሽ ቀያሪ የሚባሉት ሰዎች ከመድረኩ ገሸሽ ሲደረጉ ምንድን ነው የሚሆነው?
በነገራችን ላይ እንደዚህ ሴራ ካለው፣ by the way፣ ሴራ ካለው የሴራው ወሳኝ ወሳኝ በሚባል ደረጃ ተባባሪ አካላት የዛው አሁንም አማራ ክልል ያሉ
Of course፣ እነ ተመስገን ጥሩነህ የአብይ አህመድ ተባባሪ ናቸው።
ከመገደላቸው እና አምባቸው ከመገደላቸው ሳምንት 15 ቀን በፊት ሚዲያው ላይ በከፍተኛ ሁኔታ ዘመቻ ነበር። እኔ የዮኒ ማኛን ቪዲዮ በትክክል አስታውሳለሁ። አሁን ስም ጠርቶ ግንባር ግንባሯቸውን በሏቸው ምናምን የሚባል ነገር።
ጀዋር መሐመድም ሲናገር እኔ ሰምቻለሁ። ይግደሏቸው ሳይሆን
አትሰማም፣ አትሰማም፣ በጭራሽ ሰምተህ አታውቅም። አትሰማም።
እኔ የሰማሁትን ልንገርህ።
ጀዋር መሐመድ
እኔ ጀዋር ግንባሩን ይባላል አለ።
እንደዚህ አይነት ቃላት ከአፉ አይወጣም።
እንደሱ አይደለም ያልኩት። ጀዋር መሐመድ ጀነራል አሳምነው ጽጌ ላይ በኦኤምኤን ያላቋረጠ ለአንድ ወር ለ2 ወር ዘመቻ ፈጽሟል። ጉምዝን እንደዚህ ያደረገ ጀነራል አሳምነው ጽጌ እንዴት መንግስት ዝም ይላል? ይሄ አሳምነው ጽጌ እንዲህ መሆን አለበት ሲባል እኔ ቪዲዮ ላመጣልህ እችላለሁ። አሳምነው ጽጌ ላይ campaign ተደርጓል። ይወገድ ይገደል ምናምን የሚል ጀዋር ባይለውም የእሱ ደግሞ ተከታዮች ፌስቡክ ላይ እንደዛ ነበር የሚጽፉት። Anyways ዋና bottom line
ምልክቶች ሲታዩ ለምሳሌ ብርሃኑ ነጋ ግንቦት ሰባትን ይዞ ባህር ዳር የሄደ ጊዜ ታስታውሳለህ?
ይህን ሀሳብ
ወጣቶች ታጥቀው ነው ከመንገድ የመለሱት።
የት ነው ያለው? እንትና የወቅቱ የአማራ መገናኛ ብዙኃን ዋና ስራ አስኪያጅ ሙሉቀን ሰጥዬ የሚባል የት ነው ያለው? አላ
ሙሉቀን ሰጥዬ አይመስልኝ ነበር። ሙሉቀን ሰጥዬ ነው እንዴ የአማራ
እንትና ነበረ። No፣ አሁን ኮብልሏል። የለም ወጥ
ይሄ እኮ በደለው ሰውዬ እኮ ነው። አብይ 1000 ዓመት ምናምን የነበረው እሱ አይደል እንዴ?
No፣ የአማራ መገናኛ ብዙኃን ላይ ቀርቦ ዋና ስራ አስኪያጁ ጀነራል አሳምነው ጽጌ የእሱን ንግግር እንደ አጋጣሚ ስልኬ record ያደርግ ነበር።
ኦ፣ ጠይም ልጅ አይ ነው።
ዋና ስራ አስኪያጁ የት ነው ያለው እሱ?
I don't know የት እንዳለ አሁን የለም እዛ ላይ። ምናልባት ግን እሱ ብቻ አይደለም። አንድ ልጅ እኮ ከ15 ደቂቃ በፊት ጀነራል አሳምነው የሆነ ጋዜጣ አዘጋጅ ስሟን ረሳሁት። ከ15 ደቂቃ በፊት ጀነራሉን አናግሬው መፈንቅለ መንግስት አድርገሃል ስለው ደነገጠ። የምን መፈንቅለ መንግስት ነው የምታወሪው አለኝ እኮ ብላ ጽፋ ያቺ ልጅም ታስራ ነበር ተይዛ፣ ምን መረጃዋ የት ይግባ ይግባ እሷም ከዛ በኋላ ያንን አላወራችም። ግን ያንን በፌስቡክ ወዲያው ነው ያወጣችው። ጀነራሉን አገኘሁት ከ15 ደቂቃ በፊት፣ ስለ መፈንቅለ መንግስቱ ታውቃለህ ወይ ብለው ስለው አረ ምንድነው የሚወራው አለኝ። ጀነራሉ መረጃ የለውም ስለ መፈንቅለ መንግስቱ ይላል። ምንድነው የምታወራው? ስራ ላይ ነኝ፣ ስራዬ ላይ ነው ያለሁት ብሏል። እንግዲህ ከዛ በኋላ ነው ጀነራሉ ራሱ የተገደለው እና በጣም mysterious የሆነ በጣም mysterious የሆነ
በነገራችን ላይ ቴዲ ሀብታሙ ሲናገር ትዝ ያለኝ ነገር
መፈንቅለ መንግስት ጊዜ ዋና ጠንሳሽ የነበሩ ሰዎች እንደከሸፈ ሲያውቁ ሐኪም ቤት የገቡ አሉና ልክ መንግስቱ ከምስራቅ ጀርመን ሲመጡ ይህም አለበት ሲባል እንዲ ያማቸዋል፣ እንደ ታምሜ ተኝቼ የለ እንደ ምንድን ነው የሚያወራው?
ስማ።
አንድ ነገር ላሰማ።
በጣም አመሰግናለሁ። ጥሩ ጊዜ ነበር ዛሬ። በጣም ደስ የሚል ውይይት ነው ያደረግነው። ቄሮ አንድ ጊዜ
2 ደቂቃ።
እኔ ልወጣ ነው። አዳም።
አይ፣ ሰምተህ እንድትወጣ ብዬ ነው።
አንድ ላይ ስማና አንድ ላይ
አንድ በጣም brilliant የሆነ ልጅ፣ በጣም brilliant የሆነ ልጅ የአማራ ክልል ባህር ዳር ላይ ይመስለኛል ጀዋር መሐመድ እዚህ ከገባ በኋላ በየክልሎች ወጣቶችን ያወያይ ያነጋግር ነበር እና ባህር ዳር ላይ ሄዶ አንድ የአማራ ልጅ የጠየቀው ጥያቄ ነበረ እና ጀዋርም የመለሰው መልስ አለ። አንዳንድ ጊዜ አንዳንድ ሰዎች ሲያወጡ ታየዋለሁ። እኔ ጋር ስላለ ነው ቪዲዮ።
አንድ የኦሮሞ ወጣቶች
ጥያቄውን ስማው ቃል በቃል።
አንድ የኦሮሞ ወጣቶች እንደሚቀበሉ ታዋቂ ግለሰብ or እንደ ሚዲያ ባለሙያ ይሄ ነገር ቢፈጠር ያው ሊፈጠር የሚችለውን ነገር መገመት አይቸግርም እና አንተ አንድ እንደ ታዋቂ ግለሰብ or የሚዲያ ባለቤት የኦህዴድ የበላይነት እንዳይመጣ ምን ለመስራት አስበሃል? አይመስልህም ወይስ እኔ ካነሳው ጥያቄ ጋር ተያይዞ የሚል ሀሳብ አለ።
የህወሓት የበላይነት ወደ ኦፒዲኦ የበላይነት ሊሸጋገር ነው ወይ? ጥሩ ጥያቄ ጠይቁ፣ ተከታተሉ። እኔ guarantee አልሰጣችሁ። እኔ guarantee አልሰጣችሁ። አይሆንምም አልልም። ምክንያቱም ጎበዝ አንዴ ሰው ስልጣን ከተቆናጠጠ ሉጋምና አለንጋ ከሌለ አሳምሮ ነው አምባገነን የሚሆነው። አምባገነን ሲሆን ደግሞ የራሱን ቡድን ይዞ ነው አምባገነን የሚሆነው።
ይህ እንዳይሆን ከተፈለገ ከአሁኑኑ ይሄ ጥያቄ መነሳት፣ ከአሁኑኑ እንዲህ አይነት ውጤት እንዳይመጣ የሚገራና ሉጋም የሚይዝ institutional መፍትሄ ማምጣት አስፈላጊ ነው። ለዚህ ነው አሁን አንዳንድ ኦሮሞ ብሔረተኞች ገና ስልጣን ገና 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 ቁጭ ከማለታችን ዲሞክራሲ ዲሞክራሲ ብለህ በምርጫ ልታስነጥቀን ነው ይሉኛል። ይኸውላችሁ፣ የዲሞክራሲ ስርዓት ካልመጣ በኦሮሞ ሕዝብ ስም አምባገነናዊ ስርዓት ይመጣል። የእኛ ዋስትና የኦህዴድ የበላይነት፣ የብአዴን የበላይነት እንዳይመጣ ዋስትናችን ዲሞክራሲያዊ ተቋማትን መገንባት፣ የሚመጣው መንግስት በዲሞክራሲ ስርዓት ውስጥ ተመርጦ መጥቶ ስልጣንም ደግሞ በድርድር፣ በ negotiation፣ በ alliance የሚገነባበት ስናደርግ ብቻ ነው። በዚህ ላይ ነው እኔ ከእናንተ ጋር የምታገለው። ምክንያቱም አንድ ነገር ቃል ልግባላችሁ፣ የማንኛውም ብሔር የበላይነት፣ የማንኛውም ቡድን የብሔር የበላይነት ያለበት ኢትዮጵያ ውስጥ መኖር አልፈልግም። እኔ የኦሮሞ ብሔር የበላይነት፣ ብሔር በላይነት እንኳን አይመጣም። የአንድ የኦህዴድ በላይነት ያለባትን ኢትዮጵያ ማየት አልፈልግም። እዋጋታለሁ፣ እታገለዋለሁ። ልክ ህወሓት እንደታገለው። ለምን መሰላችሁ? ለምን መሰላችሁ? ለኦሮሞ ህዝብ ስል፣ ለእናንተ አይደለም፣ ለኦሮሞ ህዝብ ስል። ምክንያቱም የኦህዴድ የበላይነት ማለት የኦሮሞ ህዝብ በአማራ መጠላትን ነው የሚያመጣው፣ ክፍፍልን ነው የሚያበዛው። ጥቂት ኦህዴዶች በሚበሉትና በሚቦጠቡጡት ኢትዮጵያ ውስጥ ኦሮሞን አይቶ የማያውቀው የጎጃምና የጎንደር ህዝብ የባሰ እንዲጠላ ነው የሚሆነው። ያ እንዲሆን አልፈልግም። ከዛ ደግሞ ሌላ ዙር ይዞ ነው የምንገባው። ስለዚህ በሚዲያውም በማንኛውም መልኩ እንዳይመጣ ዲሞክራሲ ስርዓት እንዲሰፍን።
ይህን ንግግር ነው እንግዲህ ጀዋር
ሙሉን interview አይቻለሁ። እዚህ ንግግር ላይ ብትሰማው
By the way ጋዜጠኛው ተስፋዬ ወልደ ስላሴ ይባላል። አሁን
ጋዜጠኛ አይደለም። ይሄ ከወጣቶች ጋር ውይይት
እኮ ወጣቱ የጠየቀው ልጅ ድምፁን ስማው። ጋዜጠኛ ተስፋዬ ወልደ ስላሴ ነው። ባህር ዳር ላይ ነው የተደረገው፣ አስታውሳለሁ። ግን ቴዲዬ ቆይ፣ ዋናው ቁም ነገር ጀዋር አሁን የበላይነትን እታገላለሁ የኦፒዲዮ የበላይነት ከመጣ ነው የሚለው አይደለም።
ከዛሬ 6 ዓመት በፊት።
ያ ለእኔ convinced and confused አንዱ part ነበር ጀዋር።
አንተ ኧረ እንደዚህ እንዳትል። ጀዋር መሐመድ እኮ እስር ቤት ውስጥ በአጥንት ቀርቶ የወጣ ሰው ነው።
እኮ አሁን የበላይነት አለ ተብሎ ከደረጀ ኃይሌ ጋር ሲጠየቅ 100,000 ኦሮሞ እስር ቤት ነው ይላል። By the way ያ ማለት ምን ማለት መሰለህ? ኦሮሞ ታስሯል፣ የበላይነት የለም የኦፒዲዮ እያለ
ፖለቲካ ምን ማለት እንደሆነ፣ ፖለቲካ ከየት ወዴት እንደሚሄድ፣ ትላንት ምን ሆነ፣ ዛሬ ምን እየሆነ ነው፣ ነገ ምን ሊሆን ይችላል የሚል ነገር ላይ ትኩረት ካደረግ ፖለቲካ የዛኔ ነው የሚገባ።
መሰነባበቻ ስለሆነ እኔ ጀዋር እንዴት መሰለህ የምረዳው?
ከ6 ዓመት በፊት የተነገረ
ጀዋር እንዴት መሰለህ የምረዳው? አዲስ አበባ ላይ ኦነግ በገባ ጊዜ ጀዋር ብጥብጥ አስነሳ ተባለ። ቄሮዎች መጥተው አዲስ አበባ ላይ የሆነ ግርግር ተፈጠረ። ጥቂት ሰው ተደበደበ። የኦሮሞ ቄሮዎች ዱላ ይዘው የሚኒልክን ሐውልት ላፈርስ ነው ብለው ፒያሳ ድረስ መጡ። የፒያሳ ልጆች ወጡ። እንደዚህ አይነት ነገር ተፈጠረ። የዛኔ ጀዋር ምን እንዳለ ታውቃለህ? 67 ቄሮ ሞተ። የፖሊስ ኮሚሽኑ ወጣና አንድ ሰው አልሞተም። አራቱም ክፍለ ከተማ እኔ አውቃለሁ፣ መረጃ አለኝ። አንድ ሰው አልሞተም አለ ጀዋር። ይሄ ነው። 100,000 ታስሯል ሲለኝ ለእኔ ጀዋር 100 ሰው ታስሯል ብዬ ነው የምወስደው።
አሁን አንተ የምታምነው ሰውዬ ጀዋርን ትተህ እሱ ያመንከው ፖሊስ አሁን እንግዲህ እሱ ጋር ለምን አትታገልም?
ከመጣችሁ እንዲህ እንወያያለን። ፖለቲከኞችን አወጥተን በጨዋታ ሻይ ቡና እያለን የምንግባባ ሰዎች እንደዚህ እናወራለን። ለአሁኑ ላሰናብታችሁ። ስለመጣችሁ ከልብ ነው የማመሰግነው።
Next week እንገናኛለን። ሰላም።
እናመሰግናለን።
እሺ። ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? አማን ነው ወይ? የነበረን ቆይታ ይህን ይመስላል። እንግዲህ በገባንና በደረስንበት ልክ ለመነካካት ሞክረናል። ዋና ዋና ጉዳዮችን አንስተናል፣ ተወያይተናል። ያሉትን ሰምታችኋል። የሳምንቱ ወሬ ይሄን ይመስላል። የሳምንቱን ወሬ ደግሞ በሚቀጥለው ሳምንት ምን አይነት ወሬዎች እንደምናገኝ አናውቅም፣ አይታወቅም። የኢትዮጵያ ፖለቲካ ተዘበራራቂ ነው። ሰኞ ሌላ ነገር፣ ማክሰኞ ሌላ ነገር፣ ሮብ ሌላ ነገር ሊሆን ይችላል። እንግዲህ እየመጣን እንተነትናለን። አንድ ልጅ ገብቶ የእናንተ ትንተና ምንድን ነው? የእንጀራ ዋጋ አስቀንስ ምናምን ብሏል። እኛ እዚህ ቁጭ ብለን የምናወራው እንጀራ እንዲቀንስ ወይም ደግሞ ዳቦ እንዲቀንስ አይደለም። ዳቦና እንጀራ የሚቀንሰው ራሱ በቻለ መልኩ የዋጋ ግሽበት የሚያጠኑ ሰዎች አሉ። የእኛ ዓላማ እንደ አንድ ሀገር ዜጋ ሀገራችን ላይ የሚደረገውን ፖለቲካ አገር አቀፍ ሚዲያ ላይ የመናገር እድል ያላገኙ ሰዎች እንደሚገባን ይመለከተናል። የሀገራችን ጉዳይ አይደል? ስለዚህ እንጨዋወታለን። ኳስ እንደምተነትነው ፖለቲካ ትተነትናለህ። አለፍ ብለህ ደግሞ ስትሄድ ሴቶች እዛ ጋር ስለ ዳሌ ያወራሉ፣ ስለ ጡት ያወራሉ። ስለዚህ እኛም ደግሞ ፖለቲካውን አንዱን ዘርፍ ወስደን እንተነትናለን። ልክ ነው አይደል? ያን ነው የምናደርገው። ሁሉም የራሱ ቋንቋ አለው። ሁልጊዜም እንደምናገረው እግር ኳስ የራሱ ቋንቋ አለው። ፖለቲካ የራሱ ቋንቋ አለው። የፍቅር ጨዋታ የራሱ ቋንቋ አለው። እኛም በፖለቲካን በቻልነው መጠን በፖለቲካ ቋንቋ ተንትነናል። የሚገርሙ ልጆች ነበሩ። እሺ፣ ለእኔ የምታነሱልኝ ጥያቄዎች ካሉ እሱን ልመልስና ዋና አጀንዳዎችን ነግሬያችሁ እሰነባበታለሁ። Afaan Oromo please። እንዴ፣ አፋን ኦሮሞ፣ አፋን ኦሮሞ፣ ይሄ የአፋን ኦሮምኛ ቋንቋ አልችልም፣ እኔ መናገር አልችልም። የሬዲዮ ጣቢያ ቢሆን ኖሮ የተለያዩ የኦሮምኛ ቋንቋ የሚናገሩ ሰዎችን አምጥቼ በዛ እንዲያወያያቸው አደርግ ነበር። I wish በትግረኛ፣ በአማርኛ፣ በተለያዩ ብሔር ብሔረሰቦች። ለጊዜው አንድ አማርኛ ነው እያወራን ያለ ነው። ደስ ይለኛል ቢሆን እንደዛ ማድረግ ብችል። እሺ፣ ልመድ። ይሄ በጣም ደስ የሚል ምክር ነው። ይሄ ደስ የሚል ምክር ነው። ልመድ፣ መልመድ እፈልጋለሁ። ኦሮምኛ ቋንቋ በቀላሉ ልናገር የምችልበት መንገድ ካለ እሱን ንገሩኝ። ሁለት ቋንቋዎች እናገራለሁ። ደርግ ደርግ ትላለህ፣ fair አይደለህም አንተ ሰው ይለኛል። ሁሉም ዘመን ሰዎች የራሳቸው እንትን አላቸው። የደርግን ዘመን እኔ ደርግን የምወድበት part አለ፣ እንዳ የምተችበት part አለ። የንጉሱን ስርዓት የሚወዱ አሉ፣ የሚተቹ አሉ። የኢህአዴግን ስርዓት የሚወዱ አሉ፣ የሚተቹ አሉ። የብልጽግናን ስርዓት የሚወዱ አሉ፣ የሚተቹ አሉ። Even የ6 ቀን ጠቅላይ ሚኒስትር የሆነውን የጀኔራል ተስፋዬ ገብረ ኪዳንን ያገዛዝ ዘመን የሚደግፉ አሉ፣ የሚተቹ አሉ። ምንም እንኳ 6 ቀን ቢያስተዳድርም፣ ሰውየው 6 ቀን ያስተዳድረው። መንግስቱ ኃይለማርያም 1983 ሀገር ኮበለሉ፣ ሀገር ጥለው I think ግንቦት 13 ይመስለኛል። ግንቦት 20 ወታደራዊው ደርግ ተወግዶ የጭቁኖች ስንታገል ነው የሚሉት እነሱ። ያው ሁሉም ሰው ነፃ አውጪ ነው። እንግዲህ ግንቦት 20 ተቆጣጥረዋል። በዛች interval መሀል ያስተዳደሩ ሰው አሉ፣ በብዙዎች ዘንድ የሚዘነጉ ጀነራል ተስፋዬ ገብረ ኪዳን ይባላሉ። I don't know፣ ስለሳቸው ዘመን ግን የሚናገር የለም። የስድስቱ ቀን አስተዳደር እንዴት ነበረ? ኢኮኖሚያችን ምን ይመስል ነበረ? በሚዲያው ዘርፍ እንዴት ነበረ? የኢኮኖሚ ፖሊሲዎች ነበሩ ወይ? የስድስቱ ቀን የጀነራል ተስፋዬ ገብረ ኪዳን አገዛዝ ለውጦች ነበሩ ወይ? ደርግ ደርግ አትበል የኢህዲሪ መንግስት በል ይለኛል። የስርዓቱ ሰው ይመስለኛል። በጣም ምስጉን ሰው ነው። በጣም እውነቱን ተናገር። እንግዲህ ያው ደርግ ደርግ ሲባል ስለለመደብን ነው። ክቡርነቱ ይቅርታ ጠይቃለሁ። ከተሳሳትኩኝ እታረማለሁ። ምናልባት ያ ዘመን ሰዎችንም በንግግር ምሳሌ ለማጣቀስ ስላስቀይሜም ከሆነ ይቅርታ ጠይቃለሁ። የደርግ ሰዎች ቀልድ አያውቁም። ቁቅ ነው የሚሰሯችሁ፣ hang ነው የሚሰሯችሁ። እንደዚህ እንደ ኢህአዴግ ጊዜ ልጆች እንደኛ ገጀራ ይዘው የሚሮጡ አይደሉ። የደርግ ሰዎች እናንተ ገጀራ ይዛችሁ እነሱ በባዶ እጃቸው የሚያሯሩጧችሁ ናቸው። ስለዚህ ካስቀየምኩኝ ይቅርታ ጠይቃለሁ። አንድ የአሳቀኝ ንግግር በጣም የምወደው፣ I wish የደርግ ሰዎች ካላችሁ እስኪ ብትገቡና ብናወራ ደስ ይለኛል፣ ብንሳሳቅ። እስኪ አንዳንድ ቁጥር ጻፉልኝ። ደመቀ ባንጃው የሚባል የኮሎኔል መንግስቱ ኃይለማርያም bodyguard አለ እና አየር ላይ በራሪ ነው ይባላል። በጣም ይማታል። በጣም ጎበዝ ሰው ነው እና ኮሎኔሉን ወደ ኬንያ ከወሰዳቸው በኋላ እሳቸው ብላቴ ልጎብኝ ብለው ነው ወደ በዛው ፓይለቶችን አስገድደው ወደ ናይሮቢ የሄዱት እና እነ ካፒቴን ያሬድ አለ አሁንም እና እነ ካፒቴን ያሬድ ናቸው መንግስቱ ኃይለማርያምን ይዘው ከሀገር የወጡት። ግንቦት 13 1983 ነው እና ሲመለሱ ግን ይሄ ደመቀ ባንጃው የኮሎኔል መንግስቱ ኃይለማርያም bodyguard ክቡርነቱ፣ እኔ ከዚህ በኋላ ከእርሶ ጋር አብሬ ወደ ዚምባብዌ አልሄድም፣ ስደት በቃኝ። እኔ በዚህ በመጣው አውሮፕላን ወደ ሀገሬ እመለሳለሁ አላሉ እና ለፓይለቶቹ ተነገራቸው። መጀመሪያ ፓይለቶቹ በጭንቅ ላይ ነበሩ። ካሁን ካሁን እንመታ ይሆን፣ ምን ይደርስብን ይሆን እያሉ እየፈሩ ነው መንግስቱ ኃይለማርያምን ከሀገር ይዘው የወጡትና መጨረሻ ላይ አይ ደመቀ ባንጃው እመለሳለሁ፣ ኮሎኔል መንግስቱ ኃይለማርያም እና ሁለት ጠባቂዎቻቸው እዛ ይቀራሉ እና ባንጃውን ይዛችሁ ተመለሱ፣ ወይም ደግሞ በቅጽል ስሙ ጨፌ ነው የሚባለው ሲሉ አንደኛው ካፒቴን ባንጃው አንገት ይቀነጥሳል። አሁን ኮሎኔሉን እዚህ እንደምንም ብዬ ወደ ኬንያ መጣው፣ ድጋሚ ደግሞ ደመቀ ባንጃው ደግሞ ወደ አሜሪካ ንዳው ቢለኝስ መሳሪያ እኮ አልያዘም፣ ባዶ እጁን ነው የሚመጣው። እንዴ ባዶ እጁን ቢሆንስ? እንዴ በእጁ ስንት ነገር የሚሰራ እኮ ነው። የደርግ ወታደር መሆኑን ረሳችሁ እንዴ? አንገቴን ቢቀነጥስስ አላሉ ይባላል። እና ከደርግ ሰዎች ጋር ብዙ አትዳፈሩ ለማለት ያህል ነው። እኔ የደርግ ሰው አይደለሁም። እኔ በኢህአዴግ ጊዜ ነው የተወለድኩት። ስለ ደርግ ማውቀው ነገር የለም። አንብቤ ከሰማሁት፣ አባቶቼን ጠይቄ ካነበብኩት ነው እና አንድ ሁለት ሳይሆን ብዙ ብዙ መጽሐፍቶችን ስለ ደርግ አንብቤ ነው፣ የአንዱን ከአንዱ የአንዱን ከአንዱ። እና የደመቀ ባንጃውን ታሪክ የምታውቁ ካላችሁ እንደው ማወቅ የምፈልገው ስለሱ ነው። ስለ ደመቀ ባንጃው እስር ቤት ኢህአዴጎች በመርዝ ገለውታል ይባላል። ታሞ ነው የሞተው ይባላል። እንደው ስለ ደመቀ ባንጃው ስለ ደርግ ሰዎች መታችሁ የምታውቁ ሰዎች ካላችሁ ብትነግሩኝ ደስ ይለኛል። ስድስቱ ቀን ላይ ነበርክ። እሺ፣ ኧረ ፖለቲካ ፖለቲካ ስለአንተ የአንተ ዓላማ ምንድን ነው? የኔ ዓላማ በተደጋጋሚ እንደተናገርኩት ህሙማንን መርዳት ነው። ህሙማንን መርዳት ነው። ህሙማንን ስል ሌላ ቦታ ቤት ከፍታችሁ ስታወያዩዋቸው እነዚህ እውቀት ያላቸው ልጆች እንዳይደመጡ ታደርጋላችሁ። አወያዩ።